ጋሽዬ ለአብርሽ ጠበቅ ያለ ማስጠንቀቂያን መስጠታቸውን ሰምቻለሁ ማለት ነው። ከዚህ በኋላ በማንኛውም አይነት ሁኔታ አብርሃም ከፍቅር ጋር ቪዲዮችን እንዳይሰራ ጭምር ማለት ነው ከጋሽዬ ጠበቅ ያለ መልእክት እንደደረሰው ሰምተናል ማለት ነው። በተለይ አብርሽ ሩታ ጋር ይሄዳል ብዬ አስባለሁኝ እንደኔ ግምት።
ምን እየሰራችሁ ነው? ምን እያደረጋችሁ ነው? እኔ ሌት ቀን እኮ የእናንተን እንትን ቪዲዮ ነው የምከታተለው። አይገደውም እንዴ እሱ ስለ ሰው ለምን አይገደውም እንዴ? እንሂድ። እኔ ሁሉም ጥግ ጥጉ ይዛል። በቃ ካሁን በኋላ ሁሉም ጥግ ጥጉ በቃ። አብሬ አሁን ባለትዳር ነው አይደል? በፍጹም በእኔ ፈቃድ አልወጣም፣ አይወጣም። ምናልባት የወጣችሁ ከመሰላችሁ
የአፍሮ ፀጉር።
Guys፣ እንግዲህ ዛሬ በአዲስ ቪዲዮ ተመልሼ የመጣሁት አዲስ ነገር ስለተሰማ ነው። ጋሽዬ የመጨረሻ ውሳኔያቸውን እንትን ብሏል። ወይ አብርሽ ቡታጅራ እንዲመጣ ካልሆነ ደግሞ እርሳቸው ወደ አዲስ አበባ ሄደው ነገሮችን ለመፍታት እንደሚሞክሩና ከዚህ በኋላ በማንኛውም አይነት መልኩ ከፍቅር ጋር ቪዲዮችን እንዳይሰራ ጠበቅ ያለ መልእክት እንደላኩለት ሰምቻለሁ ማለት ነው። ከረፈደም ቢሆን እንደዚህ አይነት ነገር ማድረጋቸው እኔ በበኩሌ በጣም ደስ ብሎኛል። ሰላም፣ እንዴት ናችሁ? የማዶትና የኤቢቲዩብ ቻናል ቤተሰቦች ደህና ናችሁ ወይ? ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መተናል ማለት ነው። ጋሽዬ ለአብርሽ ጠበቅ ያለ ማስጠንቀቂያን መስጠታቸውን ሰምቻለሁ ማለት ነው። አብርሃም ወደ ቡታጅራ መጥቶ ነገሮች የሚስተካከሉበት መንገድ እንዲፈለግ፣ ያ ካልሆነ ደግሞ ጋሽዬ ራሳቸው ወደ አዲስ አበባ ሄደው ችግሮችን ለመፍታት መወሰናቸውን ሰምቻለሁ ማለት ነው። ከዚህ በኋላ በማንኛውም አይነት ሁኔታ አብርሃም ከፍቅር ጋር ቪዲዮችን እንዳይሰራ ጭምር ማለት ነው ከጋሽዬ ጠበቅ ያለ መልእክት እንደደረሰው ሰምተናል ማለት ነው። ያ የማይሆን ከሆነ ግን አዲስ አበባ ድረስ ሄደው ሩታን ይዘዋት እንደሚመለሱና ችግሮችን በራሳቸው መልኩ ለመፍታት ጥረት እንደሚያደርጉ መናገራቸውን ሰምቻለሁ። ያው ከረፈደም ቢሆን እንደዚህ አይነት ነገር ውስጥ ጣልቃ ቤተሰብ ገብቶ ይሄንን ሁሉ ነገር ለመፍታት ጥረት ማድረጋቸውን ሳልደግፍ ማለፍ አልፈልግም። ምክንያቱም ዳኒም ሜሪም ጽጌም እነዚህን ሰዎች ይመጥናሉ ብዬ አላስብም። ይሄንን ችግር ለመፍታትም በቂ የሆኑ ሰዎች ናቸው ብዬ አላስብም። ምክንያቱም የድርጊቱ ፈጣሪዎች ራሳቸው እነ ሜሪ እነ ዳኒ ስለሆኑ ማለት ነው። እና አሁን ገና ነገሮች ወደ መስመር እያዙ የመጡ ይመስለኛል። ሩታም ትላንትና ቪዲዮ ለቃ ነበር። ያው ብዙዎቻችሁ ያንን ቪዲዮ ያያችሁ ይመስለኛል። ወደ ካናዳ ሄዳለሁ፣ በነገሮች ተስፋ ቆርጫለሁ እያለች ነው። ያው እኔ ብዙም አላሳመነኝም። አብርሽንም ለማስፈራራት ይሆናል ብዬ ነው እያሰብኩ ያለሁት። ምክንያቱም እሷ ወደ ቤት እንድትመለስ አብርሽ ፍቅርን እየተጠቀመ እንደሆነ ያው ብዙዎቻችን አይተናል። ስለዚህ እሷም ያንን መንገድ እየተከተለች ይመስለኛል። ምናልባት ያው አብርሽ በእንደዚህ አይነት ንግግሯ ተደናግጦ ተመልሶ ወደ እኔ ይመጣል ከሚል ሀሳብም ይመስለኛል። ምናልባትም ዛሬ ላይ ደግሞ ካልሆነ አብርሽ በዚህ ጉዳይ ሄዶ ሩታን በቀጥታ ሊያናግራት የሚሞክር ይመስለኛል። እነ ሜሪም ያው እንደ በፊቱ አይደሉም። አሁን ላይ ነገሮች እንዲፈቱ ጥረት እያደረጉ እንደሆነ ያው እያየን ነው። በባለፈውም ከአብርሽ ጋር ትታረቃላችሁ ምናምን ብለው መጥተው ነበረ፣ ቪዲዮም ሰርተው ነበረ እና አሁን ላይ ነገሮች በተወሰነ መልኩ የመቅለል አይነት እንትን እያሳዩ ነው። ፍቅርም ቢሆን ያው ቀልብ ገዝታ ከነዚህ ሁለት ጥንዶች መሀል ርቃ ከችግሩ ፈጣሪነት ራሷን ታገላለች ብዬ አስባለሁኝ። ያላትን ነገር ከፉፉ ጋር ያለባቸውን ችግር ፈተው ልክ እንደ በፊቱ ሁሉም በየራሳቸው ስራ ተመልሶ ይመጣሉ ብለን ተስፋ እናደርጋለን። በዋናነት ግን እኔ የጋሽዬ በዚህ ጉዳይ መግባታቸው በጣም ደስ ብሎኛል። እንደውም በጣም በጣም ነበር የዘገዩት እዚህ ጉዳይ ውስጥ ለመግባት ይሄ ሁሉ ነገር ሲፈጠር። እውነት ነው ያው ትልልቅ ሰዎች ናቸው፣ ችግሮቻቸውን በራሳቸው ይፈታሉ ብለው አስበው ሊሆን ይችላል እንደዚህ አይነት ነገር ውስጥ እስካሁን ፈጥኖ ያልገቡት። እርሳቸውም ትላንትና በፊ ቲዩብ ላይ በተለቀቀው ቪዲዮ ላይ የተናገሩት ነገር ይሄንኑ ነው። ችግሮችን ትፈታላችሁ ትፈታላችሁ ብዬ ባይ እንደ ሕፃን ልጅ የየራሳችሁን ችግር እየፈጠራችሁ ችግሮች ላይ ችግር እየጨመራችሁ ነው እየሄዳችሁ ያላችሁት እና ከዚህ በኋላ የእኛ መግባት ያስፈልጋል ነው እያሉ ያሉት። So መግባታቸውን እኔም ደግፋለሁኝ። ጋሽ የያዙት መንገድ የሚደገፍ ነው። ነገሮችንም ለመፍታት ከሌሎቹ በተሻለ እነ ጋሽዬ ይሻላሉ ብዬ አስባለሁኝ። ማርኬም ትላንትና ቪዲዮ ለቆ ነበር በነገራችን ላይ።
ነገር ግን እንደዚህ እንደሚቀየር እስስት ራሱ እንደዚህ አይቀያየርም ያለው ማለት የሰው ሕይወት ተበጥብጦ እናንተ ደስተኛ ልትሆኑ አትችሉም። ሜሪ ደግሞ ያው ትልቅ ሴት ናት፣ አከብራታለሁ፣ ወዳታለሁ እና
እኔማ ሜሪ የምታስፈራራቸው ነገር ነው የሚመስለኝ።
ያየሁትን ቪዲዮ ነበር። አንቺ ለማስታረቅ እየሞከርሽ ነው። ያንን ነገር ደግሞ ያው አንድ ላይ ተባብረን ከኔም ጋር ሆነሽ ተባብረን ያንን ነገር ለመፍታት ብትሞክሪ ደስ ይለኛል። ይህንን ቪዲዮ የምታዩ ከሆነ እኔ ለማስታረቅ በመሞክርበት ሰዓት ያው ነገሮች ላይሳኩ ይችላሉ። ምክንያቱም አጠገባቸው ያሉ ሰዎች እነ ዳኒ፣ እነ ጽጌ፣ በጣም እንትን ነው በቃ ማለት በዝቷል። ከዚህ በላይ ይበቃል ይመስለኛል።
ያው እንግዲህ ይህንን ነገር በተደጋጋሚ እያልኩኝ ነበረ። ማርክ የት ሄዶ ነው? ማርክ ምን ሆኖ ነው በዚህ ጉዳይ ላይ ዝምታን የመረጠው እያልኩኝ ነበር። በእርግጥ ያው እሱም የራሱ የሆነ ህይወት አለው። ከሰሞኑ የሚለቃቸውን ቪዲዮዎች እያያችሁ ነበር እና በራሱ ህይወት ዙሪያ ከጓደኛው ጋር ጥሩ ጊዜን ለማሳለፍ ወደ መዝናኛ ቦታዎች ላይ እንደሄደም አይቻለሁኝ። ያው ከራሱ ነገር ወጥቶ ወደዚህ ነገር አለመምጣቱ አሁን ላይም ዘግይቶም ቢሆን ወደ እነ አብርሽ ጉዳይ በመምጣቱ ደስ ብሎኛል። ምክንያቱም ከማናቸውም በተሻለ ማርክ የአብርሽ የልብ ወዳጅ ነው ብዬ ስለማስብ ነው፣ ከነዳኒ ከነጽጌም ባሻገር ማለት ነው። እና ዘገየህ ግን ያው መምጣት ጥሩ ነው። አሁንም ያሉበት ሁኔታ ጥሩ አይደለም። አንተ ከነጽጌም ከነዳኒም በተሻለ ሩታንም አብርሽንም በግል አግኝተህ አውርተህ ነገሮችን ለመፍታት አቅሙ አለ ብዬ ስለማስብ ነው ይሄንን እያልኩት። አሁንም ያው ቢዘገይም ነገሮችን በመጀመሪያ ደስ ብሎኛል። ጓደኝነትም ማለት ይሄ ነው። ሌሎቻችሁም ዝም አትበሉ። ምክንያቱም የእነዚህ ልጆች ህይወት እንደዚህ ተበጥብጦ ማየት ማናችንንም ያስደስታል ብዬ አላሰብም። ሰው ያው ከረፈደ ሁላችሁም እየገባችሁ ነው። እኔ በበኩሌ በጣም ደስ ብሎኛል። ዛሬ ያው የሚጠበቁ አዳዲስ ቪዲዮዎች ይኖራሉ ብዬ ተስፋ አደርጋለሁኝ። በተለይ አብርሽ ሩታ ጋር ይሄዳል ብዬ አስባለሁኝ እንደኔ ግምት። ምክንያቱም ትላንትና የመጣችበት ቪዲዮ ምናልባትም አብርሽ ላጣ ትችል ይሆን የሚል ጥያቄ ፈጥሮበት ነገሮችን ለመፍታት ምን ያክል ልጅቷ ተስፋ እንደቆረጠች አይቶ ወደ እሷ ሄዶ ችግሮችን ለመፍታት ይሞክራል ብዬ አስባለሁኝ። እነ ሩታ እነ ሜሪም ብትሆኑ ማለት ነው አብርሽ አሁን ላይ ነገሮችን ለመፍታት ወስኖ ከመጣ የባለፈው አይነት ግርግር ያስፈልጋል ብዬ አላስብም። በተቻላችሁ መጠን ሜሪና ዳኒ እባካችሁ ሁለቱ ልጆች ተገናኝተው እንዲያወሩ እድሉን ስጧቸው። በቃ እስከዛሬ ድረስ ያሉት ችግሮች እየተፈጠሩ ያሉት እነዚህ ሁለት ልጆች ተቀራርበው እንዳያወሩ እናንተ መቀስ እየሆናችሁ ስለሆነ ነው። ከአንድም ሁለት ጊዜ አብርሽ ወደ ቤት ሊወስዳት ሞክሯል። እናንተ ናችሁ ይህንን ሁሉ ችግር እየፈጠራችሁ ያላችሁት። ምናልባት ዛሬ ልክ እንደባለፈው አብርሽ የሚመጣ ከሆነ እባካችሁ please ተቀብላችሁ በስነ ስርዓት ማለት ነው። በቃ አላወራም ካለች መብቱ የሷ ነው፣ ራሷ ታባረው አልፈልግም ብላ። እናንተ ግን ዛሬ ምናልባት ከመጣ በማከላቸው እንድትገቡ አንፈልግም ማለት ነው። ያው መግቢያ ላይ እንዳልኳችሁም ጋሼ ያው ለአብርሽ ጠንከር ያለ ማስጠንቀቂያ ሰጥቶታል። አብርሃም ወደ ቡታጀራ መጥቶ ያለውን ሁኔታ ችግሮችን እንዲፈታ፣ ያ የማይሆን ከሆነ ደግሞ ጋሽዬ የራሳቸው ወደ አዲስ አበባ እንደሚሄዱ ተናግረዋል። ኤፍሬም ነው በግድ ይዞ ትላንትና ቢሆን ያስቀራቸው ማለት ነው። ምክንያቱም እውነት ነው እሳቸው እያሉ የዚህን ያክል ልጆቹ በማይሆኑ ሰዎች መጫወቻ ሲሆኑ ሁላችንም አዝነን ተገቢ እንዳልሆነ እየተናገረን ነበር። ያው ከረፈደም ቢሆን ሁሉም ችግሮችን ለመፍታት እየጣረ ነው። አሁንም አብርሽና ሩታ ደጋግሜ የምነግራችሁ ነገር አንድ መሆንን የመሰለ ነገር የለም። እናንተ እግዚአብሔር አጣምሯችኋል፣ እግዚአብሔር አንድ አድርጓችኋል። አንድ ሆናችሁ ደግሞ ብዙ ነገሮችን መስራት ችላችኋል። ስለዚህ አሁንም ተረጋግታችሁ ሰው የሚላችሁን ነገር ስሙ። ስሜታዊነት፣ አንዱ የአንዱን ጥፋት ማንሳት ያዋጣችኋል ብዬም ስለማላስብ ነው። መደማመጥ በጣም ያስፈልጋችኋል። አንዱ እንኳን ስህተት ሰርቶ ቢሆን አንደኛው ወገን ተሸንፎ ስህተቶችን ማረም መቻል አለበት። ያው ሩታ ከዛ በፊት የወጣች ሰሞን የተናገራችሁ ነገር አለ። እኔ ብዙ ነገሮችን ችያለሁ ምናምን፣ እራሳችሁ የከፈታችሁት መንገድ ነው ለዳኒና ጽጌ የሰጣችሁ ቦታ ነው። አስባችሁታል? የዛን ጊዜ ሁለት ባለትዳር መሀል መጥቶ የፈለገ ቀልድ የፈለገ ጨዋታ ቢሆን ሁለት ባለትዳር መሀል መጥቶ የትኛውም ሰው ሊተኛ አይችልም። የእውነት አሳፋሪ ነገርም ነው። ዳኒ መጥቶ እንደዛ ሲሽለጠለጥ እንደዛ ያን ሁሉ ነገር ሲያደርግ ጽጌም በፊኗ እራሳችሁ ፈቅዳችሁ ያስገባቻቸው ሰዎች ናቸው ዛሬ ላይ ይሄ ሁሉ ብጥብጥ እንዲነሳባችሁ ያደረጉትና እባካችሁ ሰው የሚላችሁን ስሙ። ከነዚህ ሰዎች በተቻላችሁ መጠን ለመራቅ ሞክሩ። እነሱም በግላቸው ቢሰሩ የተሻለ መስራት የሚችሉ ልጆች ናቸው፣ እናውቃለን። ከዚህ በፊትም ብዙ ስራዎችን የሰሩ ልጆች ናቸው። እንወዳቸዋለን። አሁን ከተፈጠረው ነገር ውጪ ማለት ነው። So እናንተም በራሳችሁ በኩል ስትመጡ በጣም እሟ የሆነ ተመልካች እሟ የሆነ audience ያላችሁ ልጆች ናችሁና በራሳችሁ ማንኛውንም አይነት ስራ ብትሰሩ የተሻለ ደረጃ ላይ መድረስ ትችላላችሁ። አሁን ካለውም ባሻገር ፍቅርና ፈዋደም እንደዛው ማለት ነው። የግድ ከአብርሽ ጋር መሆን የለብሽም። በቃ አብርሽ የራሱን ህይወት ጀምሯል። እግዚአብሔር ካጣመረው ሰው ጋር ተጣምሯል። አንቺም በዚህ በኩል ያው እስከዛሬ የመጣሽበትን መንገድ እናውቃለንና በተቻለሽ መጠን ባለሽበት ጸንተሽ ብትቆሚና የዚህ game አካል ባትሆኚ እንደኔ ፍቅር ደስ ይለኛል። Guys፣ ዛሬ የሚጠበቁ ቪዲዮዎች አሉ። እነዛ ቪዲዮዎች ሲለቀቁ ደግሞ ወደኋላ ላይ ተመልሰን መተን ከሚስትየዋ ጋር ዛሬ ቦታውን ባዶ ነው ማለት ነው ሀሳብ አስተያየታችንን የምንሰጥ ይሆናል ማለት ነው። እንወዳቸዋለን። ይመቻችሁ።